ጤና ይስጥልኝ፣ እንደምናመሻችሁ። ለ2 ሰዓት የስፖርት ዜናዎች ምነጽዮን ሙሴ ነኝ። በኢትዮጵያ ሴቶች ፕሪምየር ሊግ የምድብ አንድ አራተኛ ሳምንት ጨዋታ ዛሬ በአዲስ አበባ ስታዲየም ሲቀጥል ኢትዮ ኤሌክትሪክ ንፋስ ስልክ ላፍቶ ክፍለ ከተማን 2-0 አሸንፏል። ደደቢት ከቦሌ ክፍለ ከተማ ባደረጉት ጨዋታ ደደቢት 6-1 ረቷል። የሴቶች ፕሪምየር ሊግ ነገም ሲቀጥል ከምድብ አንድ ኢትዮጵያ ወጣቶች አካዳሚ በአዲስ አበባ ስታዲየም ከድሬዳዋ ከተማ 5 ሰዓት፣ ኢትዮጵያ ቡና ከመከላከያ 9 ሰዓት ላይ በአበበ ቢቂላ ስታዲየም፣ ከምድብ ሁለት ልደታ ክፍለ ከተማ ከአቃቂ ቃሊቲ ክፍለ ከተማ በአዲስ አበባ ስታዲየም በ9 ሰዓት፣ አዲስ አበባ ከተማ ከሐዋሳ ከተማ በ11 ሰዓት ተኩል የሚጫወቱ ይሆናል ሲል የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። የሁለተኛ ሳምንት የኢትዮጵያ ቅርጫት ኳስ ፕሪምየር ሊግ ትናንት በአዲስ አበባና በክልል ከተሞች ተከናውኗል። በአዲስ አበባ ትንሿ ስታዲየም ኢትዮጵያ ውሃ ስፖርት ኦሎምፒያን 73-43 አሸንፏል። አዳማ ከተማን ያስተናገደው አዲስ አበባ ዩኒቨርሲቲ 68-60 ተረቷል። ሐዋሳ ላይም ሐዋሳ ከተማ ከወልቂጤ ባደረጉት ጨዋታ ወልቂጤ 48-41 አሸንፏል። ድሬዳዋ ላይ ድሬዳዋ ከተማ ጭሮ ከነማን 60-39 የረታው። በሶስተኛ ሳምንት ጨዋታ ቅዳሜና እሁድ በአዲስ አበባ ትንሿ ስታዲየም ሲቀጥል የካ ክፍለ ከተማ ከኦሎምፒያ፣ ኢትዮጵያ ውሃ ስራዎች ከአዳማ ከተማ ይጫወታሉ። እሁድ ድሬዳዋ ከተማ ሐዋሳ ከተማን ያስተናግዳል። ወልቂጤ ከተማ ደግሞ ከአዲስ አበባ ዩኒቨርሲቲ ይጫወታል። በሴቶች አንድ ጨዋታ የሚካሄድ ሲሆን ወልቂጤ ከተማ አዲስ አበባ ዩኒቨርሲቲን እንደሚያስተናግድ ፌዴሬሽኑ ጠቁሟል። የ2016 የባሎንዶር ምርጥ የዓለማችን ተጫዋቾች ምርጫ ዛሬ ምሽት የሚታወቅ ይሆናል። የምሽቱ የስፖርት ዜናዎች በዚሁ ተጠናቀቁ። ምነጽዮን ሙሴ ነኝ። መልካም።